It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እንድታሳልፉ እንመኛለን። መልካሙን ሁሉ ለናንተ ተመኝተናል። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የዩቲዩብ ቻናላችንን subscribe እንድታደርጉ፣ የደውል ምልክቱን እንድትጫኑ፣ እንዲሁም ደግሞ link ኡን ለሌሎች በማጋራት የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ፣ እንዲሁም ደግሞ በቤተሰብ ቁጥር እንድንበዛ የምታደርጉትን አስተዋጽኦ አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። ለእስካሁን ድጋፋችሁም ከልብ፣ እጅግ ከልብ እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ በሚለው በዚህ የዩቲዩብ ቻናላችን በዚህ ሰዓት እናንተን ስላገኘን የእውነት እጅግ በጣም ደስ ብሎናል። የምንነጋገረው፣ እያወራን የምንቆየው ደግሞ ስለ ሊቨርፑል እና መሐመድ ሳላህ ነው። መሐመድ ሳላህ፣ ቨርጅል ቫንዳይክ እንደዚሁም ደግሞ ትሬንት አሌክሳንደር አርኖልድ ከሊቨርፑል ጋር ያላቸው ኮንትራት፣ ውል በዘንድሮ የውድድር ዓመት መጨረሻ ላይ ይጠናቀቃል። ሊቨርፑል እነዚህን ተጫዋቾች ለማቆየት ወይንም ደግሞ በሌላ መንገድ የነሱን የውል ጉዳይ ለማስተዳደር ምን ያደርጋል የሚለው መነጋገሪያ ከሆነ ወይም ትኩረት ከሳበ ቆይቷል። ግን አሁን በቀደም ሊቨርፑል ሳውዝሃምፕተንን 3-2 በሆነ ውጤት ካሸነፈ በኋላ በሊቨርፑል አሸናፊነት ውስጥ የጎላ ሚና የነበረው ግብፃዊው መሐመድ ሳላህ ከጋዜጠኞች ጋር ተገናኝቶ ስለ ጉዳዩ የተናገረው ነገር እንደ አዲስ ትልቅ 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 የመነጋገሪያ ነጥብ ሆኖ ወጥቷል። ስለዚህ መሐመድ ሳላህ ምንድን ነው ያለው? በሊቨርፑልና በመሐመድ ሳላህ መካከል ያለው ግንኙነት የእውነት በ interview ላይ እንደተገለጸው፣ ከ interview በኋላ እንደሚወጡት መረጃዎች ወይም መረጃዎች ውስጥ እንደተካተተው ሀሳብ በውጥረት የተሞላ ሆኗል ወይ? በጣም ያማረውን የሊቨርፑልን አጀማመር የመረበሽ አቅምስ አለው ወይ? ከ interview በኋላ እንደነ ጂሚ ካራገር ያሉ የሊቨርፑል የቀድሞ ተጫዋቾች እና ታላላቅ አገልጋዮች ቁጣቸውን፣ ቅሬታቸውን ልክ አይደለህም በማለት ለመሐመድ ሳላህ እየገለጹ ይገኛሉ። የሊቨርፑል ደጋፊዎች ደግሞ እየተማጸኑ ነው። ይህ ሰው የኛ ነው። ይህ ሰው ሜዳ ላይ የሚያደርገው ነገር በሙሉ ለመክበራችን፣ ለመኩራታችን ትልቅ ትልቅ ምክንያት ነው። ስለሆነም አዲሱ ስምምነት ይገባዋልና ስጡት ብለው በባነር ይጠይቃሉ። ሊቨርፑል ቤት የነ መሐመድ ሳላህ የውል ጉዳይ፣ በተለይ ደግሞ የሳላህ የውል ጉዳይ ከፍተኛ ትኩረትን ስቧል። ወዴት ሊያዘነብል ይችላል? ወደ መለያየት ወይስ ወደ መቆየት? ይሄ ነው የምንነጋገርበት። ይሄንን እያነሳን ነው የተወሰኑ ደቂቃዎችን ከእናንተ ጋር የምናሳልፈው። በእርግጥ የመሐመድ ሳላህና የሊቨርፑል ግንኙነት በመሐመድ ሳላህ የተገለጸውን ነገር ከሰማሽ በኋላ አሳሳቢ ሆኖ አገኘሽው?
አዎ፣ አሳሳቢ ሆኖ ነው ያገኘሁት። ግን የበለጠ ነገሩን ያጋጋሉት እነ ጄሚ ካራገር ናቸው ብዬ ነው የማስበው እኔ። ከምሬ ነው።
በፍጹም አልስማማም ከአንቺ።
እውነትን ነው።
በእውነት አልስማማም።
ለምንድን ነው እንደዚህ ያልኩት?
ለምንድን ነው ያልሽው እንደዚህ ሳምሪ? እስኪ ንገሪኝ።
ለምንድን ነው ያልኩት? መሐመድ ሳላህ ኮንትራቱን እንዳላራዘመ ወይም ደግሞ የኛው ጥያቄ ከሊቨርፑል በኩል እንዳልቀረበለት በተደጋጋሚ ስንሰማ ነበር። ይሄ ከሱ አፍ አሁን ወጥቶ ሰማ ነው እንጂ ከዛ በፊት በትክክልም ደጋፊዎቹ በተለያዩ መድረኮች ላይ ይህንን ጥያቄያቸውን ሲያቀርቡ ነበር። ለምንድን ነው ለመሐመድ ሳላህ፣ ለምንድን ነው ለቫንዳይክ ኮንትራት የማይቀርብላቸው? ምክንያቱም ይሄኛው የውድድር ዓመት ላይ እያሳዩ የሚገኘው ብቃት በጣም የተለየ ነው እና እንደገና ተረጋግተው የውድድር ዓመቱን ማስኬድ አለባቸው። ትኩረታቸው ጨዋታው ላይና ሊቨርፑል ማድረግ የሚችለው ነገር ላይ ብቻ መሆን እንዳለበት ይታወቃል። እና obvious ነው ብዬ ነው ስንሰማው ነበረ። ብዙ ጥያቄ ሲቀርብበት የነበረ ጉዳይ ነው። ይህንን በተመለከተ ቀደም ሲል የጠራናቸው ባለሙያዎችም የራሳቸውን ሀሳብ ሲገልጹ የቆየበት ጊዜ ላይ ነው የሚገኘው። አሁን ከጨዋታው በኋላ መሐመድ ሳላህ ይሄኛውን ጨዋታ ሊቨርፑል እንዲያሸንፍ በጣም ትልቅ አስተዋጽኦ እንዳደረገ ምንም ጥርጥር የለውም።
ይህንን ጨዋታ ብቻ ሳይሆን ከዛም በፊት በነበሩ ጨዋታዎች ላይ የመሐመድ ሳላህ አስተዋጽኦ በጣም ትልቅ እንደሆነ አይተናል። ይህንን ሁላችንም እንስማማበታለን ብዬ ነው የምገምተው። ከዛ በኋላ እሱ ጥያቄዎችን ተጠየቀ። ጥያቄ ሲጠየቅ እንደምታውቁት አሁን እንግዲህ ወደ December ላይ ነው እየገባን ነው የምንገኘው። ህዳር ወርን ጨርሰን ወደ ታህሳስ እየገባን ነው የምንገኘው። እስካሁን ድረስ ከሊቨርፑል በኩል ምንም አይነት የውል ማራዘሚያ ኮንትራት አልቀረበልኝም፣ በክለቡ እንድቆይ የሚጠይቅ ምንም አይነት ኮንትራት አልቀረበልኝም። ይሄ ማለት ደግሞ ጊዜው እየሄደ ስለሆነ በሊቨርፑል ከመቆየት ይልቅ ወደ መውጣት የሚያመዝን ሂደት ሊፈጠር ይችላል የሚል አስተያየቱን ሰጠ እና ይሄ አስተያየት ነው አሁን በአብዛኛው ቅድም እንዳልኩት ባለሙያዎችንም እያከራከረ ሰዎችም የየራሳቸውን አስተያየት እንዲሰጡ ምክንያት እየሆነ ያለው። እና እኔ ነገሩን የበለጠ ምንድን ነው እንዲጋጋል አደረጉት ብዬ የተናገርኩት ከዚህ የተነሳ ነው። የምናውቀው ነገር ነው፣ ሲጠየቅ የነበረ ነገር ነው። ይሄ ሲጠየቅ የነበረውን ነገር ነው ሞሐመድ ሳላህም reveal ያደረገው ወይም ግልጽ ያደረገው። እና ለምን በዚህ አቅጣጫ ነገሩ ታይቶ እንደገና ሊቨርፑልን ይረብሻል ወደሚለው ሀሳብ እንደሄደ ብዙም አልተረዳኝም ወይም አልተዋጠልኝም።
እሺ፣ አስውጥሻለሁ። እንግዲህ እንዲዋጥልሽ ለማድረግ ጥረት አደርጋለሁ የእውነት፣ ምክንያቱም አንድ በከፊል ልክ ነው የተናገርሽው ነገር፣ በከፊል ደግሞ እኔ የማልስማማበት በዚህ በሊቨርፑልና በመሐመድ ሳላህ መካከል ተፈጠረ የተባለው ዝም አሉኝ የሚለው ነገር በጂሚ ካራገር እንደተጋጋለ ከሆነ የተረዳሽው፣ እኔ እንደዛ እንዴት እንደተረዳሽው አልገባኝም። በኋላ የራስሽን ሀሳብ ልታብራሪ ትቻለሽ። እኔ ግን በጂሚ ካራገር የሚፈረድ ነው ብዬ አላምንም። የማላምንበት ዋነኛው ምክንያት ለምሳሌ አሁን ምናልሽ ሳምሪ አንቺ የመሐመድ ሳላህ ኮንትራት አለማራዘም ወይም የውል ዘመኑ የሚያበቃው የውድድር ዓመቱ ሲያበቃ እንደሆነ ይታወቃል፣ ምንም አዲስ ነገር የለም አልሽ። ልክ ነው፣ አዲስ ነገር አይደለም። እንኳን ሌላው ሰው የሊቨርፑል ያልሆነውም ሰው በሙሉ ያውቀዋል። እኛም ስንነጋገር ነበር። እንደውም አሰልጣኝ አርኔ ስሎት መጀመሪያ ሊያደርጓቸው ከሚገቡ ነገሮች መካከል አንደኛው በጥር ተጫዋቾችን ማስፈረም ከሆነ ዙቢሜንዲን ቢያስፈርሙ፣ ግን ዙቢሜንዲን ከማስፈረም ጎን ለጎን የእሳቸው አንዱ ትልቁ task እነዚህ ሶስት የሊቨርፑል ዋና ዋናና ወሳኝ ተጫዋቾች ከሊቨርፑል ጋር የሚኖራቸው ግንኙነት እንዴት ባለ መንገድ ይቀጥል፣ ውላቸው ታድሶ ይቀጥል ወይስ አየር ላይ ይተው፣ እሱን ማስተዳደር በራሱ ለአርነ ስሎት ፈተና ሊሆን ይችላል ስንል ነበር። Yes፣ ይታወቃል። ግን መታወቅ በዛ በፊት በምናውቀው መንገድ መታወቅና መሐመድ ሳላሁን በተናገረበት መንገድ ማወቅ ግን አንድና ያው አይደለም። ለምሳሌ መሐመድ ሳላህ ከሳውዝሃምፕተን ጨዋታ በኋላ የምናውቀውን ነገር እንዴት አድርጎ ገለጸው፣ እንዴት አድርጎ ተናገረው ስትይ የመጀመሪያው መሐመድ ሳላህ ከሊቨርፑል ጋር የውድድር ዓመቱ ሲያበቃ ኮንትራቱ ያበቃል፣ ሊቨርፑል ምን ሊያደርግ ይችል ይሆን ነው ጥያቄ ነበረ። አሁን ግን መሐመድ ሳላህ ሲናገር ምን አለ? "Probably more out than in" አለ። በአብዛኛው የሚሰማኝ የመውጣት ስሜት ነው፣ ከሊቨርፑል ጋር የመለያየት ስሜት ነው የሚሰማኝ፣ እየተለያየን እንደሆነ ነው የሚሰማኝ አለ። በዚህ መንገድ አልነበረም የሚገባ። ምን ይሆን ይሆን ሊቨርፑል ኮንትራቱ last minute ላይም ቢሆን ያራዝማል፣ ከነ መሐመድ ሳላህ ጋር ድርድር አድርጎ እነ መሐመድ ሳላህን በሊቨርፑል ቤት ውስጥ ሲጫወቱ እንደገና የምናይበትን ስምምነት ይፈጥራል ወይስ አይፈጥርም? እዚህ ጥያቄ ውስጥ የነበርነውን ሰዎች የመውጣት ስሜቴ ያመዘነ ነው ብሎ ሲነግርሽ የተለየ ነገር ነው ሊሰማሽ የሚችለው።
ግን ከዛ በፊት
እሺ ልጨርስ ነበር። እሺ።
አይ፣ ከዛ በፊት እዚሁ ንግግሩ ላይ ማን ታህሳስ እየመጣ ነው እና ከሊቨርፑል በኩል ምንም አይነት ጥያቄ አልቀረበልኝም።
አዎ እኮ አልቀረበለትም። እውነቱን እኮ ነው።
አሁን ይሄ በራሱ የመውጣት ውሳኔን የወሰነበት መንገድ እንደሌለ በተወሰነ መንገድ ያሳያል ብዬ
አሁን እኔ በራሱ ለመውጣት ወስኗል እኮ አይደለም የኔ point። የኔ point ጂሚ ካራገር ይሄንን ጉዳይ ትኩረት ቢሰጠው የማይፈረድ መሆኑን ነው እኮ እያስረዳሁሽ ያለሁት። አይፈረድም። ምክንያቱም አሁን boldly እየተቀመጠ ያለው ነገር የመለያየት ስሜት የበለጠ ያመዝናል አብሮ ከመቆየት ይልቅ ብሎ ራሱ የጉዳዩ ባለቤት በዘንድሮ የውድድር ዓመት ለሊቨርፑል 12 ጎሎችን በሁሉም የውድድር አይነቶች ያስቆጠረ፣ 10 ለጎል የሚሆኑ ኳሶችን የሰጠ፣ 22 goal contribution ላይ ገና ከወዲሁ የደረሰው መሐመድ ሳላህ ሲናገር ትኩረት አለመስጠት አትችይም። የመለያየት ስሜት ነው የበለጠ ያመዘነበት በዚህ ሰው ጭንቅላት ውስጥ።
እንዲቆይ በሚፈለገው መሐመድ ሳላህ አእምሮ ውስጥ መውጣት ሚዛን ደፍቷል። ይህንን ተናገረ ራሱ ባለጉዳዩ። ከዛ ቀጠልና ምን ብሎ ተናገረ? ከዛ ቀጥሎ እኮ የተናገረው ነገር ተበሳጭተሃል ወይ እኮ የሚል ጥያቄ፣ disappointed ሆነሃል፣ ቅር ብሎሃል፣ ተበሳጭተሃል በጣም አለ። ሊቨርፑል እንዴት እኔን በዚህ ሁኔታ ውስጥ ይተወኛል ነው። ደስተኛ አለመሆንንም ደግሞ ተናገረ። ተበሳጭቻለሁ ብሎ፣ አዎ ተበሳጭቻለሁ አለ። Of course በጣም ቅር ብሎኛል አለ። ለምንድን ነው ቅር ያለህ ሲባል በሊቨርፑል ቤት ውስጥ እንዲህም ነው እንዲያም ነው ወዲህም ነው ወዲያም ነው ምንም የተባልኩት ነገር የለም አለ። ይፈልጉኛል አይፈልጉኝም፣ እቆያለሁ አልቆይም፣ ሐሳባቸው ምንድን ነው? ምንም የተነገረኝ ነገር የለም። ምንም አለመነገርን ወዴት ወስዶታል? እሱ ወደ አለመፈለግ ወስዶታል። ስለዚህ ሳለና ቀጥሎ ሌላ አንድ phrase አለች ያስቀመጣት። ምንድናት ያቺ phrase? የመጨረሻውን የውድድር ዓመት ከሊቨርፑል ጋር እያሳለፍኩ እንደሆነ ይሰማኛል አለ። እንዴ ሳምሪ፣ እነዚህ ነገሮች እኮ በጣም ትልልቅ ትልልቅ ሀሳቦች እኮ ናቸው።
ይህን ግን የውድድር ዓመቱ መጀመሪያ ላይ ብሎት ነበር፣ እኔ ማስታወስ።
እኮ የውድድር ዓመቱ መጀመሪያ ላይ በዚሁ tone ያለው።
የመጨረሻ
ማለት ተበሳጭቻለሁ ብሎ እኮ አንዷን ብቻ አትምዘዣታ። አንዷን ብቻ ከመዘዝሻት ልክ ነው። ተበሳጭቻለሁ አለ። የመውጣት ስሜት ላይ ነኝ ያለሁት አለ። ከመቆየት ይልቅ የመጨረሻውን የውድድር ዓመት ለሊቨርፑል የማድረግ ስሜት ላይ እንደሆነ ተናገረ። ይሄ ለሊቨርፑል ደጋፊ ስጋት ቢፈጥር፣ ይሄ የመሐመድ ሳላህን ከራሱ አንደበት የሰማነውን ንግግር ተከትሎ ሊቨርፑል የልጁን ጉዳይ manage ያደረገበት መንገድ ጥሩ ነው ጥሩ አይደለም ወደሚል ክርክር ውስጥ ሰዎች ቢገቡ ለምንና በምን ምክንያት ይፈረዳል? Manage ማድረግ ማለት በነገራችን ላይ መሐመድ ሳላህ እንዲቆይ መወሰን ማለት እኮ አይደል። መሐመድ ሳላህ አደባባይ ወጥቶ እስኪናገር ድረስ ዝም አለ ማለት ማለት ነው manage ማድረግ ማለት። It can be positive and it can be negative። ሳላህ በሚፈልገው መንገድ ሊሆን ይችላል፣ በማይፈልገው መንገድም ሊሆን ይችላል። ግን የሆነ አንድ መደምደሚያ ላይ ለመድረስ መነጋገር፣ ሀሳብ ማንሳት፣ ልጁን በሙሉ ልብ እንዲጫወት ማድረግ ይገባልም ይቻላልም ይሻላልም። የእውነት ለመናገር አሁን አላቀውም ነው፣ አየር ላይ ነው ያለው ይሄ ልጅ። ስለዚህ በምን ይረዳው፣ በምን ይግባው? ምን ችግር አለው? በቃ ኮንትራታችሁ እያለቀ ነው። በእናንተ በነገራችን ላይ የእሱ ወኪል እኮ በሊቨርፑል በኩል ያለውን ሀሳብ ለማወቅ እኮ ጥረት አድርጓል። ጥረቶቹ ግን እየተሳኩ አይደለም። ስለዚህ ሊቨርፑል ምንድን ነው የሚፈልገው? ማቆየት ነው የሚፈልገው ማሰናበትን? ወይም አንቺ በመሐመድ ሳላ ቦታ ላይ ብትሆኚ ምንድን ነው የሚፈጥርብሽ ስሜት?
እኔ በመሐመድ ሳላህን አሁን ወቅሼ እኮ አይደለም እየተናገርኩ ያለሁት።
አይ ወቅሰሻል አይደለም እኮ።
መሐመድ ሳላህ ልክ አይደለም የሚል ሀሳብም ይዤ
አይ አልሻላልኩም እኔ። አሁን እሺ ወደ ነጥባችን እንመለስና አሁን ላነሳ የነበረውን ጥያቄ እንደገና በኋላ አነሳልሻለሁ። እነዚህን ነገሮች ሲናገር ንግግሩ ትኩረት ማግኘቱ ምንድን ነው ነውሩ?
ነውር የለውም፣ ትክክል ነው።
ካራገር ታዲያ ለዚህ ነው እኮ መልስ የሰጠው፣ ለዚህ ነው የራሱን አስተያየት የሰጠው ነው።
የተጠቀሙት ነገር ምንድን
ምን አጋጋለው? እሺ።
እኔ አጋጋለ ብዬ የተናገርኩት ነገር ምንድን ነው? መሐመድ ሳላህ በዚህ ወቅት ላይ ይሄንን መናገሩ ራስ ወዳድ ያስብለዋል ብሎ ነው የተናገረው። አንደኛ ሊቨርፑል በሳምንቱ አጋማሽ ላይ ከሪያል ማድሪድ ጋር ጨዋታ አለው። ሁለተኛ በሳምንቱ መጨረሻ ላይ ከማንቸስተር ሲቲ ጋር ጨዋታ አለው። ስለዚህ በዚህ ሁኔታ ውስጥ ባለበት ጊዜ ሊቨርፑል ነገሮች በሙሉ ጨዋታው ላይ ብቻ ትኩረት መደረግ ሲገባቸው እና ሊቨርፑል ደግሞ ፕሪሚየር ሊጉን የማሸነፍ በጣም ትልቅ እድልም ስላለው ከደረጃ ሰንጠረዡ አንጻር ስንመለከተው እዚህ ነገር ላይ ብቻ ትኩረት ማድረግ ነው እንጂ በዚህ ሰዓት ላይ ወጥቶ ይህንን መናገሩ እንደ selfish ያስቆጥረዋል። በዛ ላይም ደግሞ የሞሐመድ ሳላህ agent ትዊተር ላይ የወጣ ይሄ ሚስጥራዊ የሚመስሉ የሆነ ደበቅ ያሉ ሊያነጋግሩ የሚችሉ ትዊቶችን ማድረጉን ማቆም አለበት ብሎ ተናግሯል። ይሄኛው ላይ ልክ ነው፣ እንስማማለን። ግን መሐመድ ሳላህ ከሊቨርፑል ምንም ጥያቄ እንዳልቀረበለት፣ ጊዜው እየሄደ መሆኑ፣ በሊቨርፑል መቆየት እንደሚፈልግ መናገሩ እኔ ስህተት ነው ብዬ አላስብም። ለዛ ነው ወዳልሆነ አቅጣጫ ወስደውት ነገሩን እንዳጋጋለው ይሰማኛል ብዬ የተናገርኩት እንጂ እኔም በአብዛኛው የምስማማው ነገር ትኩረት በጣም ይስባል።
ትኩረት ግን ይስባል አይደል? ስለዚህ ትኩረት በሳበው ጉዳይ ላይ ካራገር የራሱን አስተያየት ሰጥቷል። ስለዚህ የእሱ አስተያየት መስጠት ሳይሆን ነገሩን አጋጋለው እያልሽ ያለሽው የሰጠው አስተያየት ውስጥ ያለው content ነው።
Content ኡን።
እሺ፣ እዛ ላይ አሁንም አንዳንድ ነገሮችን እንነጋገር። Content wise ከሆነ የምናወራው ምንድን ነው የተለመደው ነገር? ምንድን ነው የተለመደው ነገር እግር ኳስ ውስጥ ምንድን ነው?
ያው ሚስጥራዊ ያደረጉታል ይሄንን ነገር።
አሁን በመሐመድ ሳላ situation ውስጥ የሚኖሩ ተጫዋቾች ከዚህ በፊት ነበሩ እኮ። ቨርጅል ቫንዳይክ አለ፣ ትሬንት አሌክሳንደር አርኖልድ አለ፣ ሳላህ አለ። ሶስቱም የውል ዘመናቸው ዘንድሮ ያበቃል። ከሶስቱ መሐመድ ሳላህ ብቻ ወጥቶ ነው ይህንን እየተናገረ ያለው። የተለመደው እንደ ቨርጅል ቫንዳይክና እንደ ትሬንት አሌክሳንደር አርኖልድ መሆን ነው የተለመደው ነገር፣ ግን ግዴታ አይደለም። የተለመደው ነው ያልኩት እንጂ ግዴታ ነው እንደዛ መሆን አለበት አይደለም ያልኩት። ስለዚህ ከተለመደው አንጻር push እንኳን ሲያደርጓቸው ጋዜጠኞች ለጆሮአችን የተለመደ አንድ መልስ ነው የሚሰጡት እነሱ። እኔ አሁን ትኩረት ማድረግ የምፈልገው ውድድሩ ላይ ነው። እኔ አሁን ትኩረት ማድረግ የምፈልገው ጨዋታው ላይ ነው። At the end of the season የሚሆነውን ነገር እናያለን አይነት መልስ ነው እንጂ የሚሰጡት ተበሳጭቻለሁ፣ የመውጣት ስሜቴ የበለጠ አመዝኗል፣ የመተው ስሜት ተሰምቶኛል እያለ እንዲህ አይነት ሀሳቦችን ማስቀመጥ አልተለመደም። አልተለመደም እንጂ ልክ አይደለም አይደለም። አሁን የምምለው ይሄ በጣም በጣም ሊሰመርበት ይገባል ብዬ ስለማምን ነው። ሰው የራሱ የሆነ ስሜት አለው። እኔ ምንም ነገር መነገር አለበት ብዬ የማምን ሰው ልሆን ይችላል። እንደ ቨርጅል ቫንዳይክ እና እንደ ትሬንት አሌክሳንደር አርኖልድ ሁን አይነት ነገር ልል አልችልም። ግን ይህንን የተለመደውን አካሄድ ትቶ የሊቨርፑል የውድድር ዓመት እያማረ፣ የውድድር ዓመቱ ላይ ውብ እየሆነ፣ በቻምፒዮንስ ሊግ አንደኛ፣ በፕሪሚየር ሊግ አንደኛ ሆኖ በሁለቱም አንደኛ ለመሆኑ መሐመድ ሳላህ ትልቅ አስተዋጽኦ እያደረገ፣ ቅድም ደግሞ ያስቀመጥሽው ነገ ነው አይደል ከሪያል ማድሪድ ጋር የሚደረገው ጨዋታ ያለው? ከዛ ደግሞ weekend ላይ እሁድ ላይ ደግሞ ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። ለሊቨርፑል ነገና እሁድ በጣም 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 ወሳኝ ነው። ማንቸስተር ሲቲን ማሸነፍ ማለት ይላሉ አንዳንድ የእግር ኳስ ተንታኞች፣ በነገራችን ላይ almost ዋንጫውን ለማረጋገጥ እንደ መቅረብ ነው ብለው ይወስዳል። እስቢ፣ December ገና ልንገባ እያልን እኮ ነው፣ ገና እኮ ነው። ዋንጫውን ለመውሰድ እንደ መቃረብ ይቆጠራል ይላሉ። ምክንያቱም ማን ነው ከዚህ በኋላ ሊቨርፑልን የሚይዘው ይላሉ። ይሄንን አይነት ድባብ ውስጥ ያለውን ሊቨርፑል የሚከፍል፣ ሀሳብን የሚበትን አይነት ነገር ባይነገር ነው የጂሚ ካራገር አስተያየት። ስለዚህ content wise ከተለመደው ውጪ ስለሆነበት ሰዎች በቃለ ምልልስ ወቅት የግል ጉዳያቸውን አምጥተው ከሊቨርፑል ጋር ከሪያል ማድሪድ ጋር የሚደረገውን ጨዋታ ትተን ስለ ሳላ ኮንትራት እንድናወራ፣ ደጋፊዎችም በዚሁ ላይ እንዲነጋገሩ፣ ከሲቲ ጋር እሁድ ካለው ጨዋታ ይልቅ መሐመድ ሳላህ ኮንትራቱን በተመለከተ የተናገረው ነገር ልክ ነው ልክ አይደለም እንድንል ሆንን ነው። የግል ጉዳዩን እዚህ ላይ በዚህ ሁኔታ ውስጥ እያለን ማምጣቱ ራስ ወዳድነትን ያሳያል። ለክለቡ ቅድሚያ ቢሰጥ ኖሮ እነዚህ ጨዋታዎች እና ሊቨርፑል በዘንድሮ የውድድር ዓመት የፕሪሚየር ሊግ ሻምፒዮን እንዲሆን የማድረግ ጉዳይ የበለጠ ሊሆን ይገባው ነበረ ብሎ እንደሚያምን ነው እሱ የገለጸው። አሁን እዚህ ላይ ትስማሙበታላችሁ ወይ አትስማሙበትም ወይ እንባባል እኔና አንቺ።
እኔ አይ፣ እኔ ደግሞ መሐመድ ሳላህ ይሄንን መናገሩ ብዙም ችግር አለው ብዬ አላሰብም።
የራስሽን ሀሳብ ተናገሪ።
እንደ መጀመሪያው ልክ መጀመሪያ ላይ ስንገባ እንደተናገርኩት ግን ጃሚ ካራገርም በአስተያየቱ ላይ ምን ብሎ ተናግሯል? ይሄ አሁን ባለው ሁኔታ በሊቨርፑል በኩል ስለ ተጫዋቾች የወደፊት እጣ ፈንታ የምንነጋገርበት ጊዜ አይደለም የሚልም አስተያየት እንደገና ተናግሯል። ስለ ቫንዳይክም ቢሆን ስለ አርኖልድም ቢሆን የምንነጋገርበት ጊዜ አለ። አሁን በጣም ወሳኙ ነገር ሊቨርፑል የፕሪምየር ሊጉን ዋንጫ ማንሳት ላይ መነጋገር፣ አዎ፣ እዛ ላይ የሚያደርገው ጥረት ነው እንጂ ተጫዋቾችን በተመለከተ ኮንትራት ማራዘም ላይ አይደለም የሚል ነው። ግን እኔ ደግሞ ለዚህኛው ስኬት ተጫዋቾች የበለጠ ተረጋግተው ጨዋታዎች ላይ ብቻ ትኩረት አድርገው መጓዝ አለባቸው ብዬ ነው ማስበው። አሁን መሀመድ ሳላህ ከሰጠው አስተያየት እኔ የገባኝ ነገር የመገፋት ስሜት ተሰምቶታል። ምክንያቱም መሀመድ ሳላህ ማለት ለሊቨርፑል ቀላል ተጫዋች አይደለም።
የሊቨርፑል መልክ ነው።
የመገፈት ነው፣ ልክ ነው። ጉብዝናው ምናምን አልክድም፣ ግን የመገፋት ስሜት ምን የሚፈጥር ነገር አለ? መገፋት እኮ ማለት የውል ዘመንሽ ካበቃ በኋላ እኮ
አሁን እሱ ሊቀርብልኝ መቆየት ፈልጋለሁ እኮ ነው የሚለው እሱ። መቆየት
አሁን ያለሽ በቃ እኔ ለእኔ የገባኝ እኔ መገፋት ምናምኑ አይደለም። ለእኔ የታየኝ አቆዩኝ እንጂ ነው አምጡት እንጂ ኮንትራቱን ልፈርም እንጂ ነው።
እኮ። ታዲያ ኮንትራቱ ካልቀረበ እንዲወጣ በር እየተከፈተለት ነው ማለት ነው አይደል?
እኮ professional ይሄ ነገር የውል ዘመንሽ ሲያበቃ የሚያጋጥም ነገር እኮ ነው።
እኮ ነው እኮ።
መገፋት አይደለማ ይሄ።
ነው። ግን እሱ መቆየት እየፈለገ ለሊቨርፑል ደግሞ አሁንም ቢሆን እኔ መሐመድ ሳላህ ለሊቨርፑል ወሳኝ ተጫዋች ነው ብዬ ነው ማስበው።
እኮ ሊቨርፑል ደግሞ ይኸውልሽ ሳምሪ፣ ልክ ነው። ለሊቨርፑልማ ወሳኝ ተጫዋች ነው። ቅድም እኮ ተናገርን ወሳኝነቱ። በስንት ጨዋታዎች ላይ ነው የእሱ ጎሎች ሊቨርፑልን አሸናፊ ያደረጉት? ሊቨርፑል አሁን ከማንቸስተር ሲቲ 8 ከነ አርሰናል 9 ነጥብ ለመብለጡ እኮ ከየትኛውም ተጫዋች በላይ የእሱ contribution ከፍተኛ ነው። ነገር ግን አሁን እድሜው 32 ነው። ለመሐመድ ሳላ አዲስ ኮንትራት እንስጠው ወይ? ስንሰጠው ለስንት ዓመት እንስጠው? ስንሰጠው በሳምንት ምን ያህል ደሞዝ እየከፈለን እንስጠው የሚለውን ማውጣት ማውረድና ጥሩ የቢዝነስ ውሳኔ መወሰን ደግሞ ከሊቨርፑል ባለቤቶች ይጠበቃል። በቃ this purely business ነገር እኮ ነው። ምንም ምንም ጥያቄ የለውም። ስለዚህ ይሄንን ማድረግ መግፋት ነው ብዬ አላምንም። የሚሆነው ነገር ምንድን ነው? ቅድም ያልኩሽ ነው። መቆየቱንም ይሁን አለመቆየቱን ግን with due respect ግን መንገር ግን ይገባል። አይ እኛ ሌላ መንገድ እያሰብን ነው ያለ ነው፣ good luck፣ እንደዚህ እንደዚህ ነው የሚሆነው፣ እንደዚህ እንደዚህ ነው ብለሽ እሱ በራሱ መንገድ ሌሎችን ነገሮች እንዲመለከት ማድረግ ትችያለሽ። በተሻለ መንገድ ማስተዳደር ይገባ ነበር። ይህንን ጉዳይ በተሻለ መንገድ handle ማድረግ ነበረባቸው። አዎ እስማማለሁ።
ያው ትክክለኛው መንገድ ብዬ የማስበው እኔ ይሄንን ነው።
አዎ፣ ለምሳሌ አሁን የሳዲዮ ማኔና መሐመድ ሳላህ ሁለቱም ኮንትራታቸው ሊያበቃ ሲል፣ አሁን ባለፈው የታደሰለት ኮንትራት ለሳላ፣ መሐመድ ሳላህን በደንብ ነው ማን ያስተዳደሩለት፣ በደንብ አባብለው ተንከባክበው ምናምን ያደረጉለት። While ደግሞ ለሳዲዮ ማኔ ደግሞ የትኩረት መንፈግ አይነት ነገር አድርገው በጣም ቅር ሲለው ነበር። ያናግሩት ነበር እኮ ማኔንም፣ ግን ሲያናግሩት መሐመድ ሳላህን በሚያናግሩበት የትኩረት ልክ ግን አልነበረም።
የቀረበላቸው የኮንትራት ጊዜም አንድ አልነበረም።
አንድ አይደለም፣ አሁን የሊቨርፑል ሰዎች የሚሉት እኮ ምንድን ነው ታውቂያለሽ? 2 ዓመት ብንሰጠው ይሄ ልጅ ምናምን እያሉ እኮ እያወጡ እያወረዱ ነው።
በአብዛኛው የሚደረገው በዚህ አይነት እድሜ ላይ ላሉ የ1 ዓመት እንደዚህ አይነት የኮንትራት የማራዘሚያ እኮ እሱን ነው እኮ።
መሐመድ ሳላህ አንድ ዓመት ቢሰጠው አይስማማም።
አሁን ተስማማም አልተስማማም ግን ለሱ ሊቨርፑል የሚያስበውን ነገር ማቅረብ አለበት። ከዛ በኋላ የመሐመድ ሳላ ውሳኔ ነው የሚሆነው። ግን አሁን ነገሩ በሙሉ በእንጥልጥል እንዲቆይ ያደረገው በሊቨርፑል በኩል ያለው አስተዳደር ነው ብዬ እንዳስብ ያደርገኛል። አንተም የተናገርከውን ነገር የምቀበለው በዛ የተነሳ ነው። መሐመድ ሳላህ ሊሄድም ከሆነ ደስ ብሎት፣ ምክንያቱም በሊቨርፑል የነበረው ታሪክ በጣም ደማቅ ነው። የሚቆይም ከሆነ ደስ ብሎት አምኖበት ተስማምቶ እንዲሆን መደረግ አለበት እና ይሄ ነው ቅሬታ ፈጥሮበታል እና የመገፋት አይነት ስሜት ተሰምቶታል ብዬ ነገሩን እንድረዳ ያደረገኝ የምለው ከዚህ የተነሳ ነው።
አሁን የጂሚ ካራገርን እንዲህ ብሎ መናገር፣ ለምን ተናገረ ብሎ መናገር እኔም አልደግፈውም። By the way ነገር አጋግሏል የሚለውን ነው እንጂ የማልቀበለው ሀሳቡ ልክ ነው ብዬ አላምንም። እኔ ሀሳቡ ለምንድን ነው ልክ አይደለም የሚለውን ሳስረዳ በምሳሌ ባስረዳሽ ደስ ይለኛል፣ የበለጠ ይገልጽልኛል ብዬ በማስበው ምሳሌ። ምን ያህል ትከታተይዋለሽ፣ ምን ያህል ታውቂዋለሽ የሚለውን አላውቅም። ማክስ አሚኒ የሚባል ኮሜዲያን አለ። አሜሪካዊ ኮሜዲያን ነው እና የመድረክ ስራዎቹን፣ የኮሜዲ ስራዎቹን በሚያቀርብበት ሰዓት ላይ በአብዛኛው የሚያደርገው interactive ነው። ያ ማለት እሱ ደጋፊዎቹን ድንገተኛ ጥያቄ ይጠይቃል። ከተመልካቾቹ የሚያገኘውን ምላሽ ለኮሜዲያን እንትን በሚስማማ መንገድ፣ as a comedian በሚስማማ መንገድ fun አድርጎ humor ፈጥሮ ምናምን ሳቅ ያጭራል። እና በዛ ፍጥነት እያሰበ የመቀለድ አቅሙ ከሚገርማቸው ሰዎች አንዱ እኔ ነኝ። እውነት ለመናገር አይተሽው ይሁን አይሁን አላውቅም። ማክስ አሚኒ ይባላል። ድንገት ነው የሚጠይቅሽ፣ ወይ ከስምሽ ተነስቶ የሆነ ነገር ይናገራል፣ ወይ አጠገብሽ ከተቀመጠው ወንድ ጋር ያላችሁን ግንኙነት አስመልክቶ የሆነ ነገር ይቀልዳል፣ ይስቃል። አንቺ ላይ ነው fun የሚያደርገው።
በዛ ሁኔታ ውስጥ አንተ ያለበትን ሁኔታ ማስተዋሉ ራሱ ይገርማል።
አስተውሎ ከምትሰጫቸው መልሶች ተነስቶ በጣም በጣም audience ኦቹን ለማዝናናት ጥረት የሚያደርግ ነው። በዚህ ሂደት ላይ ሰሞኑን በ social media ላይ በጣም እየተመላለሰ ያለ እኛን የተመለከተ ነገር ተናገረ። ማክስ አሚኒ የሚባለው ሰው። ማክስ አሚኒ ምንድን ነው የሚለው? ማነው ስምሽ ይላል።
በአንድ የኮሜዲ ስራው ላይ ከተገኙት ታዳሚዎች መካከል አንዷን ራኬብ ትላለች። አልሰማውም ስሟን። ከዛ ባቺ በ F የምትጀምረውን ነገር ያደርግና ታዩ ስምሽን ከየት ነሽ ይላል። ከኢትዮጵያ ትላለች። ከኢትዮጵያ ስትለው የተናገራቸው ነገሮች በጣም ብዙ ኢትዮጵያኖችን እንዳሳዘነ ሆኖ ነው አሁን social media ላይ reaction ኑን እያየን ያለ ነው። ከኢትዮጵያ ብሎ በምትናገርበት ሰዓት ላይ ልጅነቴን ያበላሻችሁ ናችሁ ይላል። ምክንያቱም በልጅነት ወላጆቼ የሚቀርብልኝን ምግብ በልቼ እንድጨርስ ኢትዮጵያ ስንት ልጅ የሚበላውን እንዳጣ ብታቅ እያሉኝ ያበሉኝ ነበረ።
ማስተረፍ አልቻልኩም።
አዎ፣ በቃ ማስተረፍ አልቻልኩም አለ። አሁን ይሄ ነው ያበሳጨንኛል። ኢትዮጵያ ውስጥ ልጆች የሚበሉት ነገር አጥተዋል። ኢትዮጵያ ውስጥ ረሃብ አለ። ልጆች የሚበሉት አጥተው እየሞቱ ነው እየተባለ የቀረበልህን ምግብ አለመብላት ልክ አይደለም ተብሎ እየተወቀሰ በግዱ እንዲበላ እየተደረገ ማደጉ ነው እንግዲህ ለሱ ጉዳት። ይሄንን ነው የተናገረው እሱ። አሁን ይሄ አበሳጭቶናል፣ ቅር አሰኝቶናል ነው አሁን በሚዲያው ላይ የቀረበው። በዚህ መንገድ ባንገለጥ እኔም ደስ ይለኛል። በዚህ መንገድ ስማችን ባይነሳ ደስ ይለኛል። ግን ለእኔ በግሌ ቀድሞ የመጣው እውነት ነው ወይስ እውነት አይደለም የሚለው ነው። እውነት ነው ርቦናል። እውነት ነው የምንበላው አጥተን ልጆቻችን ሞተውብናል። እውነት ነው እንድረስላቸው ብሎ ዓለም ተንቀሳቅሶ እነ ማይክል ጃክሰን የተሳተፉበት ኮንሰርት ተደርጎ ድጋፍ ተልኮልን ያውቃል። የአደባባይ እውነት ነው መራባችን። የአደባባይ እውነት ነው ተርበን መሞታችን። ይሄንን እውነት አንድ ማክሳሚኒ የሚባል ሰውዬ ስለተናገረው የበለጠ እውነት አይሆንም፣ ወይም በመኖር ከምናውቀው በላይ እውነት አይሆንም። እንደሱ ንግግር ነው። የእኛ ግን በመኖር ሞተን የሞተብንን ሰው አይተን የጥላሁን ገሰሰን ዋይ ዋይ ሲሉ እያየን ያንን ሁሉ ረሃብ፣ ያንን ሁሉ መከራ፣ ያንን ሁሉ ስቃይ ያለፍነው ሰዎች ሲነገር በተለየ ሁኔታ ሊቆጨንና ሊያናድደን የሚገባ አይመስለኝም። ከተቆጨንም መቆጨት አለብን ብዬ የማስበው ይሄ እውነት የሁል ጊዜ መገለጫችን እንዳይሆን ምን እናድርግ ብለን አሁን ያለውን ሀገራዊ እውነት ካልቀየርነው ነገ ከነገ ወዲያ እንደዛ የምንባል አንሆንም ወይ ብሎ መስጋት ነው። ሐቁን ስትቀይሪ ነው ይሄ ነገር ሊቀየር የሚችለው። ሐቁን መቀየር ደግሞ የእኛ ፋንታ ብቻ ነው የሚሆነው። ሐቅሽን ካልቀየርሽ፣ የምትገለጭበትን ነገር የምትታይበትን ነገር ካልለወጥሽው በስተቀረ እውነት መነገሩ አይደለም ሊያናድድሽ የሚገባው። እውነት መነገሩ አይቆምም። ይሄ ማክሳሚኒ እኮ አሁን ታዋቂ ስለሆነ፣ ኮሜዲያን ስለሆነ፣ ለሕዝብ የሚቀርብ ስራ ስለሆነ ነው እንጂ የእውነት የእውነት ለመናገር በውጭ ሀገር የሚኖሩ ሰዎች ኢትዮጵያን ታውቃላችሁ ተብለው እኮ ሲጠየቁ እኔ ራሴ ውጭ ሀገር በሄድኩባቸው አጋጣሚዎች ከኢትዮጵያ መሄዴን በምናገርበት ጊዜ እኮ የሚነሳው አንዱ ነገር ኢትዮጵያን ታውቃላችሁ ወይ ነው። አዎ፣ በትምህርት ቤታችን እናውቅ ነበረ። ይህንን ነገር ኢትዮጵያ ውስጥ ላሉ ሕፃናት ግዙ፣ ለእነሱ ዳቦ ለመግዛት፣ ለእነሱ ምግብ ለመግዛት፣ ለእነሱ እርዳታ ለመሰብሰብ ተብለን ስንገዛ ነው ይላሉ። የአሁን ትልልቅ ሰዎች ናቸው እኮ። እውነት ነው። ይህንን እውነት የቀየረ ሀገር ሆነናል ወይ ነው አሁን መባል ያለበት። እኔ፣ አንቺ፣ ሌሎች ሰዎች ይህንን እውነት እንዴት እንቀይረው ብለን በቁጭት የምንገለጽበት የምንነሳበት እውነት እንዴት ይቀየር ነው አይደለ ቁጭቱ መሆን ያለበት። እውነቱ እንዴት ተነገረ ላይ ትኩረት የምናደርግ ከሆነ የምንቀይረው ነገር የለም።
እንዲረሳልን ከመፈለግ ውጭ።
እንዲረሳልን ነው የምንፈልገው። በቃ እንዲረሳልን መፈለግ ደግሞ ትርጉም የለውም። መሐመድ ሳላህ የተናገረው ነገር እውነት ነው። የእውነት መነገር ጂሚ ካራገርን ይህን ያህል ለምን እንደሚያንገበግበው አላውቅም። እውነት አይደል እንደ የተነገረው? ክለቡ መሐመድ ሳላህ ወጥቶ በአደባባይ እስኪናገር ድረስ ለምን ዝም ይላል? ትቆያለህንና አትቆይምን ለምን አይነግረውም? መሐመድ ሳላህ ከተናገረው ነገር ውስጥ የቱ ነው ውሸት? ኮንትራት ቀርቦለት አልቀረበልኝም አለ። የመውጣት ስሜት ይሰማኛል ያለው ነው ውሸት? የቱ ነው ውሸት?
Seriously የቱ ነው ውሸት? ምንም ውሸት የለም። እውነት ለምን ተነገረ ብለሽ መበሳጨት ልክ አይመስለኝም። እኔ እውነቱ እንዲቀየር ያኛው ፓርቲ፣ ያኛው ቡድን፣ ያኛው ቡድን ስልሽ የሊቨርፑል አስተዳደሮች ማድረግ ያለባቸውን ነገር ማድረግ አለባቸው። እውነቱ ሲቀየር መሐመድ ሳላህ የሚያወራው ነገር ይቀየራል። እውነት አይደለም ወይ ስለኛ የተነገረው ነገር? ርቦን አያውቅም፣ ጠምቶን አያውቅም። የሚበላው በማጣት ብዙ ኢትዮጵያዊ ሞቶበት አያውቅም እዚህ ሀገር ላይ። ከዛ በኋላ እውነታችንን ቀይረናል፣ አድገናል። ከዛ በኋላ እንደው በምግብ ራሳችንን ችለናል፣ ተትረፍርፈናል። የእውነት እውነቴን እኮ ነው የምነግርሽ። ዓለም እኛን የሚያይበት አይን ሊቀየር የሚችለው የእኛ እውነት፣ የኑሮ እውነት ሲቀየርና ሲስተካከል ብቻ ነው። አለበለዛ የሞኝ ምኞት ይዘን ነው ምንቀረው። ባላወሩት፣ ባላነሱት። ለምሳሌ ምን ጦርነት የማይጠፋበት ሀገር ቢሉ እውነት አይደለም? የሚርባችሁ ቢሉ እውነት አይደለም? እንዳይርበን ማድረግ፣ ጦርነት እንዳይደጋገምብን ማድረግ የእኛ ፋንታ ነው። እዛ ብስለት ላይ መድረስ ከኛ ብቻ የሚጠበቅ ነገር ነው። ቅድም አሪፍ ነገር ነው የተናገርሽው አንቺ፣ እንዳይነሳ ከመፈለግ ነው ያልሽው። እንዲረሳለን። አሁን ዝም ብሎ እናንተ ስትበሉ የምታድሩት ቢሉ ነው ደስ ሊለን ነው?
አይሆንም።
የጥጋብ ሀገር። ድሮ high school ማለት ነው elementary ተምረሻል። የዳቦ ቅርጫት
እርዳታ ሰጥተናል ምናምን የሚለው
አይደለም እኛ ሀገር እንጂ ትምህርት ቤት።
ኢትዮጵያ የዳቦ ቅርጫት ናት። አይ።
እኔ ቅርጫቱንም አላየውም።
ብዙ የተባልነው ያላየነው ነገር አለ። አትነካካኝ ትላለህ።
አይ ነው መነካካቴ ሳይሆን ይኸውልሽ የማይጥመን እውነት ሊኖር ይችላል። እሱን መቀየር ነው፣ ሀቁን መቀየር ብቻ ነው ነገሮችን የሚያስተካክለው ብዬ አምናለሁ። እና ጄሚ ካራገር ለምን ተናገርክ ብሎ በጣም እየወረደበት ነው። በጣም። እና ደግሞ አብሮ የሚያነሳው ነገር ምንድን ነው? የሌሎች ታላላቅ ተጫዋቾች ሊቨርፑልን ለቆ መሄድ ሊቨርፑልን አሳንሶት አያውቅም ማለት ነው።
አዎ።
ከባድ ነው።
በጣም ከባድ።
ይሄ ከባድ ነው። አንተ ብትሄድ ሊቨርፑል ምንም አይሆንም ነው። ገባሽ? የሌሎች ታላላቅ ተጫዋቾች ሊቨርፑልን ለቆ መሄድ ሊቨርፑልን አሳንሶት አያውቅም ነው። ሌሎች ተጫዋቾችም ወጥተው ሄደዋል። ሊቨርፑል ግን ታላቅ ሆኖ ቀጥለዋል ነው። ያንተ መሄድ አዲስና የተለየ ነገር በሊቨርፑል ላይ ሊያመጣ አይችልም ሊለው ፈልጎ እኮ ነው።
አዎ፣ ይሄ ራሱ በጣም ደስ የማይል አስተያየት ነው የሰጠው።
ይሄ ያው መሐመድ ሳላህ ምን ገባህ ብትይኝ እንደዛች ልጅ ነው የገባኝ እኔ። ያቺ ልጅ ከባለቤቷ ጋር በቃኝ ብላ ወደ ቤተሰቦቼ እሄዳለሁ ብላ ልትወጣ
የትራንስፖርት
የትራንስፖርት ከባሏ አምጣ መሄጃ የታክሲ ስጠኝ፣ እኔ ወደ ቤተሰቦች እሄዳለሁ በቃኝ ከአንተ ጋር ምናምን ካለች በኋላ አንስቶ ሲሰጣት መመለሻይስ እንዳለች መቆየት የሚፈልግ ማኩረፍ አለ አይደል? መቆየት የሚፈልግ ማኩረፍ ነው። ይሄንን ታባቢያለሽ እንጂ
አይገባኝም ለእኔ እስካሁን ድረስ የሚል አይነት ነገር ነው።
Exactly። ይሄንን አይነት ስሜት የያዘን ሰው ታባቢያዋለሽ እንጂ አታሳጭው።
እሺ፣ መሐመድ ሳላህ ከሊቨርፑል ጋር እየተለያየ ነው ወይ የሚለውን መነሻ አድርገን ነው የተነጋገርነው። እንግዲህ ይህንን ጉዳይ በተመለከተ ሌሎች ተጨማሪ መረጃዎች ይኖራሉ፣ ለአድማጮቻችን እናቀርባለን። ግን መሐመድ ሳላህ በጣም በአይተኪነት ወይንም ደግሞ በ consistency ከሚገለጹ ተጫዋቾች መካከል አንደኛው ነው። ለሊቨርፑል በጣም ብዙ ትልልቅ ነገሮችን የሰራው ለራሱም ጭምር። እንደውም ተጫዋቾች ከእሱ ጋር የሚጫወቱ ተጫዋቾች ሊቨርፑልን ለቀው በሄዱ ቁጥር አሁን መሐመድ ሳላህ ይደበዝዛል ሲባል ነበር አደለ? እንደ ሳዲዮ ማኔ፣ ከዛ በተጨማሪ ፊርሚኒዮን የመሳሰሉ ተጫዋቾች እንኳን ለቀው ከሄዱ በኋላ ሊቨርፑልና መሐመድ ሳላህ ግን በጥሩ ሁኔታ ላይ ነው የቀጠሉት። መሐመድ ሳላህ ምንም አቋሙ የመውረድ ነገር የሚታይበት ተጫዋች አይደለም። ተስፋ ይታየኛል እኔም ከሊቨርፑል ጋር የሚቆይበት ጊዜ እንደሚሆን።
ለእኔ አይመስለኝም።
የሚለያዩ ነው ይመስላል። ኧረ
ባለፈው እኮ ብዬሻለሁ። ከአሌክሳንደር አርኖልድ፣ ከቨርጅል ቫንዳይክ እና ከመሐመድ ሳላ ሁለቱ በአብዛኛው ይቆያሉ፣ ይሄኛው በአብዛኛው ይለቃል ብዬ እኮ
መሐመድ ሳላህን ይለቃል፣ አርኖልድና ቫንዳይክ ይቆያሉ።
ይቆያሉ። ለእነሱ
እኔ እንደውም አርኖልድን ነበረ በጣም ከሪያል ማድሪድም ከፍተኛ ግፊ እየቀረበ ስለሆነ።
እኔ ይኸውልሽ ግፊው ምናምን እኮ አለ፣ ግን ሊቨርፑል ሞኝ ነው ብዬ አላስብም።
እሺ እንጨርስ።
እንጨርስ። እሺ። ስለዚህ በምን እንዝጋው መሰለሽ? መሐመድ ሳላ ስለ ደጋፊዎቹ የተናገረው ነገር፣ ስለ ክለቦቹ የተናገረው ነገር ፍጹም በጎ መሆኑን፣ ደጋፊዎቹን እጅግ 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 በጣም እወዳቸዋለሁ፣ እነሱም ይወዱኛል፣ መሄድም አልፈልገው ለዛ ነው። ክለቡን እወደዋለሁ። በቃ ይሄ ክለብ ለእኔ ዓለሜ ነው። ግን ለምን ዝም ሆነ ነው እንጂ ጥላቻ አይደለም። መከፋት፣ ማኩረፍ ወይም ጫና አሳድሮ ኮንትራቱ እንዲቀርብለት የማድረግ ጥረት ላይ እንደሆነ ነው የሚሰማኝ። የሚቀረውን እየተከታተልን ለቤተሰቦቻችን የምናቀርብ ነው የሚሆነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌላ ጉዳይ መልሰን እናገኛችኋለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።